በመተከል ዞን የተሰማራው የተቀናጀ ግብረ ኃይል ባከናወነው ስራ አንጻራዊ መልስ መገኘቱን የዞኑ ዋና አስተዳዳሪ አቶ ጎሹ ሉጋዝ ተናገሩ። በዞኑ ለተገኘው ሰላም የተቀናጀ ግብረ ኃይሉ የተቀላቀሉት የክልሉ ልዩ ኃይሎች አስተዋጽኦ ከፍተኛ ነውም ብለዋል። አለምነህ አዛናው ከመተከል ዞን ግልገል በለስ ከተማ ዝርዝር አድርሶናል። ቀጥሎ ይቀርባል።
አመሰግናለሁ። እንግዲህ በቤንሻንጉል ጉሙዝ ክልል በመተከል ዞን ግልገል በለስ ከተማ ነው የምንገኘው። የቤንሻንጉል ጉሙዝ መተከል ዞን እንግዲህ ባለፉት 3 ዓመታት የተለያዩ ችግሮች ሲከሰቱበት የነበረ፣ በርካታ የሆነ ሰብአዊና ቁሳዊ ሀብት ውድመት የተከሰተበት አካባቢ ነበረ። አሁን ግን አካባቢው በኮማንድ ፖስት መተዳደር ከጀመረ ወዲህ የተለያዩ ስራዎች ሲሰሩ ቆይተዋል። ይህንንም ስራ ተከትሎ እንግዲህ እርቀ ሰላሞች ተደርገዋል። የተፈናቀሉ የህብረተሰብ ክፍሎችም ወደ ቀያቸው እንዲመለሱ በተለይም ለመደገፍና ሰላምና ጸጥታቸው ለማስጠበቅ በሚያስችል አካባቢ በጋራ እንዲሰፍሩ በማድረግ የተለያዩ ስራዎች ተሰርተዋል። ያንን ስራ ተከትሎ ትላንት በብጥብጥና ረብሻ የምናውቀው መተከል አሁን በአንጻራዊ ሰላም የተለያዩ ማህበራዊ እንቅስቃሴዎች እየተደረጉበት ነው የሚገኙት። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድንም የመተከል የጸጥታ ሁኔታ ምን እንደሚመስል በተለያዩ ቦታዎች እንቅስቃሴ በማድረግ ያለውን የጸጥታ ሁኔታና መሻሻል ለመታዘብ እንቅስቃሴዎች ተደርገዋል። ፓዊና ዳንጉር ወረዳዎች ላይ በተጨባጭ በአካባቢው ምን እንደሚመስል ሄደን ቅኝት አድርገናል። የአካባቢው ማህበረሰብም ለጸጥታ መዋቅሩ መረጃ ከመስጠት ጀምሮ ለተለያዩ ድጋፎችን በማድረግ ደጀንነቱን አጠናክሮ እየቀጠለ እንደሚገኝ ነው የተናገሩት። ይህንንም አስመልክቶ አጠገቤ እንግዳ ጋብዣለሁ። የቤንሻንጉል ጉሙዝ ክልል የመተከል ዞን ዋና አስተዳዳሪ አቶ ጋሹ ድጓዝ ናቸው። ከእሳቸው ጋር ማድረገውን ቆይታም እንድትከታተሉ በአክብሮት ጋብዛለሁ። አቶ ጋሹ ድጓዝ ማብራሪያ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
መልካም። የአካባቢው ሰላም አሁንስ ምን ላይ ነው? እስኪ ስለዚህ ይንገሩን።
ያው እንደሚታወቀው የመተከል ዞን የጸጥታ ችግር ለማንም ሰው ግልጽ ነው። ስለዚህ ከቅርብ ጊዜ ወዲህ በጁንታ ተላላኪዎችና በሀገር ክህደት የተሰማሩ ሰዎች እዚህ አካባቢ ያለውን ተወላጁ የጉሙዝ ተወላጆችን በመጠቀም እዚህ ያሉትን ቀጠና የሽብር ቀጠና ለማድረግ ብዙ ስራዎች ሲሰሩ ነበረ። አልተሳካላቸውም። ይህን ስራ ለማክቸፍ ደግሞ የፌዴራል መንግስትም በጣም ባደረገልን ከፍተኛ ርብርብ በበላይነት ኮማንድ ፖስቱ በከፍተኛ አመራርና የፖለቲካ አመራር ባለበት ተቋቁሞ ወደ ስራ እንዲገቡ ነው የተደረገው። በጠቅላይ ሚኒስቴር ዶክተር አብይ አህመድ የተቋቋመውን የተቀናጀ የመተከል ዞን ኮማንድ ፖስት ከተደራጀበት ቀን አንስቶ አሁን almost ወደ 8 ወር ገደማ አካባቢ አስቆጥረዋል። ስለዚህ በዚህ 8 ወር ውስጥ ከበፊቱ በተሻለ የተሰራበት ስራ የተሰራበት ሁኔታ ነው የነበረው። በርካታ ዜጎች መፈናቀልና የሰው ሕይወት ቅጥፈትና የንብረት ውድመት የደረሰበት ሁኔታ ነው የነበረው። በየቀኑ በጣም ዘግናኝና ለመስማት የሚቸገሩ ነገሮችና እንደገና በጣም የሚዘገንኑ ነገሮች ድርጊት ነበረ ሲፈጽሙ የነበረው። ይሄን ደግሞ ያደረጉ አካላት ቀደም ብሎ ከዚህ በፊት በድብቅ በስመ ፌዴራሊስት ኃይሎች በማለት እስከ መቀሌ ድረስ ሂዶ እኛንን የምናቅላችሁ፣ እኛንን የምንጠቅማችሁ ብሎ በገንዘብም ሆነ በተለያየ ነገሮች በማታለል ጦሩን ወደዚህ አዘምቶ ፊቱን እንደገና እንደ ሌላ ተጨማሪ ግንባር አድርጎ የሚታየት የተጀመረበት ሁኔታ ነው የነበረው። በአሁኑ ሰዓት አሁናዊ ሁኔታ ስንመለከት ቅድም እንደገለጽኩ የነበረውን የንብረት ውድመት፣ የሰው መፈናቀል፣ ሞትና ሞት ላይ ሞት በጣም ዘግናኝ በሚሆኑ ድርጊቶች የተፈጸሙ አሁን ይሄን ቁመዋል። ስለዚህ አልፎ አልፎ የምናያቸው ነገሮችንም በሂደት እንግዲህ አንጻራዊ ሰላሙ ከመጣ ወዲህ አሁን ደግሞ ወደ zero level የምናወርድበት ሁኔታ ነው ያለው። ስለዚህ ኮማንድ ፖስቱ በሰራቸው ስራዎች ውስጥ ላይ የጸጥታ ኃይል በተቀናጀ፣ እንግዲህ የተቀናጀ ኮማንድ ፖስት ሲባል በርካታ ኃይልን አቅፎ የያዘው ነው። የፖለቲካ አመራር በጎን የህዝብ ግንኙነትና የፖለቲካ ስራ እንዲሰራ፣ ፍትህ አካላትም የህግ የበላይነት ስራን የማስከበር፣ ጸጥታ አካላትን ደግሞ ተቀናጅቶ ከኦፕሬሽን ጀምሮ አንዳንድ ስራዎች የሚሰሩ የህግ የማስከበር ስራዎች እየሰሩ ነው ያለው። ይህን ስራ በተሳለጠ መንገድ ጥሩ እንዲሆንና እንደገና ይህን ሽፍታ በአጭር ጊዜ ውስጥ ለማጥፋትም ጥሩ የተጀመረው ስራ ከክልሎች ጋር በመነጋገር የክልሎች ልዩ ኃይል ወደ መተከል ዞን ገብቶ በኮማንድ ፖስት መሪነት እየተመራ ነው ያለው። ስለዚህ ከነዚህ ውስጥ የአማራ ልዩ ኃይል፣ የደቡብ ልዩ ኃይል፣ የጋምቤላ፣ የሲዳማ የመጡበትን ሁኔታና የክልሉንም ጨምሮ በቋሚነት ደግሞ መከላከያ ሰራዊትና የፌዴራል ፖሊስ ባሉ እነዚህ አካላትን ተቀናጅቶ ነው ስራውን እየሰሩ ያሉ። ከስር ከስር ደግሞ ይህን ስራ ዘላቂ ሰላም እንዲኖር ለማድረግ ግን እኛም እንደ ክልል ተነጋግረን እንደ ዞንም የውስጥ ሚሊሻ እነዚህ ሚሊሻና ታጣቂዎችን በማደራጀት አንዳንድ የፈረሱ መዋቅሮችን መልሶ እንደገና አሁን መዋቅሩን ለማስተካከል በርካታ ስራዎች ተሰርተዋል። እነዚህ በጣም ትላልቅ ድልና ትልቅ ውጤቶች የታዩበት ሁኔታ ነው ያለ።
ከልብ አመሰግናለሁ።
እኔም እጅግ አድርጋ
ተመልካቾቻችን፣ በግልገል በለስ ከተማ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስላል። እንግዳዬን አቶ ጋሹ ዱጋዝን ከልብ አመሰግናለሁ። ጤና ይስጥልን።